ክብር ለጌታ ይሁን። እዚህ ቤት ስንመጣ እኔና አንድ ወንድሜ የመጣነው እዚህ ጋር አለ እና ከመምጣታችን በፊት የሆነ ነገር አይተን ነው የመጣነው። ወደዚህ ጋር ስንመጣ ዝም ብለን አይደለም የመጣነው እና እግዚአብሔር እዚህ ቤት ታላቅ ስራ እንደሚሰራ በእኛ ህይወት ውስጥ
ሁለቱንም የጌታ በጎች እዩ፣ ተመልከቱ። ሁለቱም ይመሰክራሉ። ለሁለቱም የሆነላቸው ነገር ወደ ጌታ ስትመጡ ነገራችሁን ልባችሁን አንድ አድርጋችሁ ሁለመናችሁን ለኢየሱስ ሰጥታችሁ ኑ። የማታስቡ፣ የማታውቁት፣ ያላቀዳችሁት ነገር እግዚአብሔር ይሰራል። ወጣቶች በደንብ ስሙ። እግዚአብሔር ሳታውቁ ነገራችሁን አውቆ ይሰራል።
እና በዚች ነብይ እግዚአብሔር እንደሚሰራ እኛ ያኔ አይተን የመጣነው ዝም ብለን አይደለም። 100% እርግጠኛ ነን። በቃ እግዚአብሔር እንደሚጠቀማት፣ ለእሱ ዓላማ እንደለያት በጣም 100% አረጋግጠንበታል እና ዝም ብለን አይደለም የመጣነው። ከዛ የመጣን ቀን እዚህ ጋር ስናመልክ ጌታ መንፈስ በእሱ አማካኝነት ተናገረና አግኝቶን በቃ ይጨምርባችሁ ብላ ዘይት አድርጋ ጸልያ ምናምን በጣም በቃ power ውስጥ እኛ ያለንበት ሁኔታ አናውቅም ነበር። የዛ ጊዜ እውነት ለማውራት የእግዚአብሔር መንፈስ በጣም እሷንም ተቆጣጥሯት ነበር። በእኛ ላይም ደግሞ የእሷ ቅባት ሲያልፍ ነበር፣ እኛንም ሲጠቀመን ነበር። ከዛን ወደ ኋላ ቀርቼ ጉባኤው ካለቀ በኋላ ወደ ኋላ ቀርና ፎንቆ አገልግሎት ጀምረናል፣ ከኛ ጋር መሄድ የምትፈልጉ ወጣቶች ብላ ስትል እንደዚህ ብያት ነበር። የእግዚአብሔር ሴት፣ መጽሐፍ ቅዱስ ኮሌጅ እየተማርኩ ነው እና አንተ የግል church ነው የምትሄደው፣ እንደዚህ የግል አገልግሎት ጀምራል፣ ministry church እያገለገልክ ነው ሲሉኝ፣ አይደለም፣ መጀመሪያ እንደዚህ ብያቸው ነበር። አንተ እየሄድክ ያለው ለምንድን ነው? የግል church ለምን ታገለግላለህ ምናምን ሲሉ የግል church አይደለም፣ እግዚአብሔር የሚሰራበት ቦታ ነው እየሄድኩ ያለሁት። የግል church መሆኑን እግዚአብሔር ሲፈርድ ታያላችሁ ብዬ እርግጠኛ የተናገርኩት ነገር ነው። ከዛ እዚህ ከመጣሁ በኋላ የእግዚአብሔር ሴት፣ እኔ መጽሐፍ ቅዱስ ኮሌጅ እየተማርኩ እንደዚህ ሆኖብኛል። ማለትም እየተማርኩ ያለሁት መጽሐፍ ቅዱስ ኮርስ ተይዞብኝ አንተ አትማርም፣ ለጥቂት ጊዜ ነገሮችን እስክንፈትሽ ድረስ ቁም እዚህ ጋር ባለበት ብለው ተከለከልኩኝ። ከዛ በኋላ መጥቼ መጨረሻ ላይ አናገርኳት ስላት እንደዚህ አለችኝ፣ እግዚአብሔር ይሰራል ታያለህ፣ አይቆምም፣ በቃ አውቃለሁ መጀመሪያ።